አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩትዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬ ለየት ያለና እጅግ ልብ አንጠልጣይ የሆነ እውነተኛ ታሪክ ትረካ ይዤላችሁ ቀርቤያለሁ። ያልታጠበ እንባ ይላል። ደራሲ ኤርሚ የሃዊ። የማቀርብላችሁ ደግሞ እኔ አዱ ገነት ነኝ። በምስሉ ላይ የምትመለከቱትን ቪዲዮ landscape ኡን፣ ተፈጥሮን እያደነቃችሁ ጆሮአችሁን ለእኔ ስጡኝ። ወደ መጣጥፉ አለፍኩ። ያልታጠበ እንባ ክፍል 1፣ በእውነተኛ ታሪክ ላይ የተመሰረተ ትረካ። የህይወት ፈተና ብዙሃን ላይ ያለ ቢሆንም እኔ ግን ለየት ይላል። ስሜ ቤኑ ይባላል። ለቤተሰቤ የመጀመሪያ ልጅ ስሆን ተወልጄ ያደግኩት በዝቅተኛ ከተማ ላይ በምትገኝ ትንሽዬ መንደር ሲሆን ከልጅነቴ ጀምሮ ከሰዎች ጋር የመግባባት ልዩ ስጦታ እግዚአብሔር ያደለኝ ይመስለኛል። እንደ ማንኛውም ልጅ ቦርቄ ነው ያደግኩት። የመጀመሪያ ልጅ ስለሆንኩ ቤት ውስጥ ለእኔ ያላቸው ቦታ በጣም ልዩ ነው። እኔም ብሆን ለእነሱ ያለኝ ፍቅር እና ክብር እንዲህ በቃል የሚገለጽ አይደለም። በሰዓቱ ጥሩ የሚባል ትምህርት ቤት ያስተምሩኝም ነበር። ትምህርት ላይም ጎበዝ ከሚባሉት ተርታ የምመደብ አይነት ልጅ ነበርኩ። እናም ሰውን ስቀርብ እንደ ማግኔት የመሳብ ችሎታ ያለኝ ይመስለኛል። እና ከቀረቡኝ በሙሉ ልቤ ነው የማምናቸው። ግን ማስመሰል የሚባል ነገር በፍጹም አላውቅም። ሳልወድ ወደድኩ፣ ሳልናፍቅ ናፈኳችሁ ብዬ መዋሸትም ሆነ ማስመሰል አልወድም። እናም ግልጽነትና እውነትን ፊት ለፊት የመናገር ልምድ አለኝ። ለዛም ይሆናል አንዳንድ ሰዎች አይወዱኝም። ለምን ለምን አይወዱኝም ብዬ ለዓመታት ራሴን ስጠይቅ ኖሬያለሁ። እንዴት እውነቱን ስለተናገርኩ፣ ስህተታቸውን ፊት ለፊት ስለነገርኳቸው ለምን ይጠሉኛል? ለምን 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 እላለሁ። ግን አሁን ሁለት መልሶችን አግኝቻለሁ። አንደኛው ያው በውሸት ዓለም እውነት መናገር ሊያስገርም አይችልም፣ ግን ሰው ሁሉ ይገረማል እና እውነቱን አምኖም አይቀበልም። ውሸት ሲበዛ እውነት ይሆናል የሚባለው እውነት ይሆን እንዴ? ጥያቄውን ለእናንተ ትቼ ሁለተኛውን መልስ የሆነልኝን ደግሞ እንደ ሌላው ማስመሰል ባለመቻሌ ነው ብዬ አስባለሁ። በዚህች ዓለም ላይ ሰው ራሱን ቢሆን አይወደድም። ራስን ስትሆን የምታደርገውም ሆነ የምታወራው በሰዎች ዘንድ ተቀባይነት በጣም ዝቅተኛ ነው። እረ የምን ማፍጠጥ ነው! በአስመሳይ ሰዎች ማለቴ ነው። ትክክለኛ ሰው ስትሆን ሰዎች ሕይወት ላይ አስተያየት መስጠት ይወዳሉ። በቃ እውነታው ግን የአሁን ጊዜ ሰው እግዚአብሔር ምን ይለኛል ከማለት ይልቅ ሰው ምን ይለኛል ማለት አብዝቶ መፍራት ጀምሯል። አለማምለኩን እንኳን አይታወቅም። እና ወደ ራሴ ስመለስ በቀላሉ አስመሳይ ሰዎች የማይወዱኝ ከዚህ ለየት ያልኩኝ ስለሆንኩ ለማለት ያክል ነው። ለሰዎች ቦሬ ቦታ የለኝም ማለቴ ሲበዛ በራሴ እምነት አለኝ። ባለባበሴም ሆነ በውበቴ ወይም በጸባዬ አንድም ቀን አፍሬ አላውቅም። እኔ የምኖረው ሰዎች ምን ይሉኛል ብዬ አይደለም። ለራሴ ራሴ አውቃለሁ። የፈለግኩትን ቢያወሩ ግን ግድ የለኝም። ግን አንድ ቀን በሕይወት ያልጠበቅኩት ለሰከንድ አስቤ የማላውቀው ዱብዳ ተፈጠረ። ግን ይሉኝታና ማስመሰል የሚባል ነገር አላውቅም። በተለይ ይሉኝታን ከሚቃወሙ ሰዎች ውስጥ አንዷ ነኝ። ከቃሉ እንደምንረዳው ሰው ምን ይለኛል በሚል በተዛባ ስሜት ሳንፈልግ እንደፈለገን፣ ሳንወድ እንወዳለን፣ ሳይመቸን እንደተመቸን፣ በአጠቃላይ ያለ ፍላጎትና ያለ ምርጫ አምኖ መቀበል ማለት ነው። እሱ ደግሞ ተገቢ ያልሆነ ነገር ነው። ምክንያቱም እኛ ሳንፈልግ በይሉኝታ ተገፋፍተን ውስጣችንን እናዳምጠው አቅማችን ላይ በመፈታት ይቆይና ሰዎች ምን ይሉኛል የሚል ስሜት ያሳድራል። እና ማንኛውም በዚህ መንገድ የሚጀምር እርምጃ ፍላጎትና ልባዊ ምርጫን ስለማያካትት ትልቅ የሆነ ተጽዕኖ አለው። ሰው የፈለጉትን ቢያወሩ ግድ የለኝም። ግን አንድ ቀን በሕይወት ያልጠበቅኩት ነገር ተከሰተ። የምወዳት የክፍል ጓደኛዬ ናቲ የሚባል የሚያፈቅረኝ ልጅ እንዳለና አማላጅ እንደላካት ነገረችኝ። ግን ሌላ ስለ እሱ ምንም አልነገረችኝም። እኔም አልጠየኳትም። ምክንያቱም ፍቅርን በፊልም ብቻ ስለማውቀው ለእኔ ይሄ በጣም እንግዳ ነበር የሆነብኝ። በጣም ደነገጥኩ። ወይኔ ጉዴ! ከእኔ ፍቅር የያዘው ሰው አለ? ግን ልጁ ማን ነው? ለነገሩ ይሄ አያስጨንቀኝም። የኔ ጥያቄ እንዴት ሊወደኝ ቻለ የሚለው እንጂ ወይ የኔ ነገር ሰው ለምን ወደደኝ አይባልም ለካ። ከፈጣሪ ጋር ልጣላ ነው እንዴ? ለነገሩ አትፍረዱብኝ፣ ምክንያቱም የቤት ልጅ ነኛ። ምንም ስለ ጾታዊ ፍቅር የማውቀው ነገር የለም። ውስጤም አሁንም ጥያቄ መጠየቅ አላቆመም። እንዴት እንዴት? እኔ እንጃ። የታይቶኝ ነው? ምን ስሰራ? ምክንያቱም የኔ ውሎ ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነው። ሌላው ቀርቶ ጓደኞቼ ቤት የመሄድ ልምድ ራሱ የለኝም። እነሱ ወደ እኔ ይመጣሉ እንጂ እና የት አግኝቶኝ አየኝ ማለቴ ወደደኝ ወይስ ደግሞ አንድ ክፍል አብሮኝ የሚማር ልጅ ይሆን እንዴ እያልኩ እሁዴን በሱ ስብሰለሰል ዋልኩኝ። አሁን ግን በዛ ስለማላውቀው ወንድ ገና ለገና ይወድሻል ስለተባልኩ ብቻ ይህ ሁሉ ማሰቤ ምን ይሉታል? ራሴን መታዘብ ጀመርኩ። ደግሞ ይህ ሁሉ ማብሰልሰልና ጭንቀት ምንድን ነው? ወይስ እኔም ፍቅር የሚሉት ነገር እየተዋወቅኩት ነው? ያውም ከማላውቀው ልጅ። አይ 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 አይ፣ ይሄማ መቼም ሊሆን አይችልም። ደግሞም በጭንቅላት የሆነ ቃል ያቃጭላል። ፍቅር እድሜ አይገድበውም። ወንድ ሴት፣ ሕፃን ትልቅ አይልም። ወየው ይህ ሐሳብ ደግሞ ምን የሚሉት ነው? ጭንቅላቴ ከየት አመጣው? ከአንዱ ፊልም የሰማሁት መሆን አለበት። ወይም ፍቅር እላለሁ ጸጥ ብዬ ምን ነክቶኝ ይሆን ግን? ለቃሉ አዲስ ስለሆንኩ ነው መሰለኝ። የማያልፍ የለም ያቀን አለፈ። ዛሬ ቀኑ ሰኞ ነው። እጅግ ውብ ነው። ፀሐይዋ በጠዋት ነው ከጎጆ የወጣችው፣ ማለቴ ከምስራቅ ቤቷ። በቃ እጅግ ውብ ቀን ሆኗል። በጠዋት ደስ ይላል። ትምህርት ቤት ለመሄድ ጥድፊያ ላይ ነኝ። ጽዮን ጠራችኝ። ወይ ሳልነግራችሁ ጽዮን ማለት ለካ የምወዳት የክፍል ጓደኛዬ ናት። ናቲ እንደሚወደኝ የነገረችኝ ልጅ ጽ ናት። ድጋሚ መጣራት ጀመረች። እንዴት ደስ እንዳለኝ ቁርስ መብላት አልፈለግኩም ነበር። በውስጤ አይ የኔ ጺ ኡፍ ስወድሽ እኮ ከቁርስ አመለጥኩ እያልኩ ስወጣ ቤኑ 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 ተባለ። የእናቴ ድምፅ ነበር። አቤት አቤት ብዬ ወደ እሷ ስጠጋ በዓይኗ ቆጣ እንደማለት እያለች ዛሬ ደግሞ ቁርስ አይበላም እንዴ አለችኝ። ወይ በእኔ ቤት አምልጬ ሞቻለሁ። ጺን ጠርቻት ነይ ቁርስ እንብላ ብዬ አስገባኋት። በልቻለሁ ብላ ብትግደረደርም ማዘር ስትቆጣት እሺ ብላ መብላት ጀመርን። ግን እኔ የዛሬ ሁኔታ አይገርምም ነበር። ምግብ ብዙም የማልበላው ልጅ ዛሬ ቶሎ ቶሎ መብላት ጀመርኩኝ። ወይ ጉድ! የምግብ ውድድርም ያለ ነበር እንዴ ያስመሰልኩት። ጺም ገርሟ ታየችኝ። ቀና ስል ዛሬ ምን ተገኘ አለችኝ እየሳቀች። ስንወጣ እነግርሻለሁ፣ አሁን ተምሮ ረፍዷል፣ ቶሎ በልተን እንሂድ አልኳት። ከቅድሙ የባሰ እየሳቀች እሺ አለችኝ። ከዛ እናቴ ጽዮን ላይ አፈጠጠች። ምነው ዛሬ ሳቅ ሳቅ አለሽ ብላ ጠየቀቻት። አይ ማዘር ቤኗ አስቃኝ እኮ ነው አለች እና እንደ ማፈር አለች። ከዛ አይን አይኔን ማየት ጀመረች። ምን ነው አልኳት። ማዘር እንዳትሰማ ጠጋ ብላ ዛሬ ግን ምን ሆነሻል? ችግር አለ እንዴ አለችኝ። ስንወጣ ስንወጣ እነግርሻለሁ አልኳት። አይደል አሁን እንውጣ ብያት ተነሳን። ማዘር ምንድን ነው የምትንሾካሸኩት አለችን። አይ ምንም ብዬ ጺና አጣድፌ ወጣን። ግን ሁኔታዬ ሳይገባት አልቀረም። አሁን ከቤት ወጥተን ወደ ትምህርት ቤት እየሄድን ነው። ግን ምንድን ነው ቤኑ ያ ሁሉ ጥድፊያ ብላ ጠየቀችኝ። ያው እኔም ማስመሰል አልችልም አደል? አንድ በአንድ ነገርኳት። ከነገረችኝ ጀምሮ ወደደሽ ስላለችኝ ልጅ እንዴት ስብሰለሰል እንደነበር ከኔ ያልጠበቀችው ነገር በመስማቷ በጣም ተገርማለች። እንደውም እኔ ረስቸው ነበር፣ ዛሬ ሊያገኝሽ እንደሚፈልግ ነግሮኛል አለች። ከልቤ ሳኩ። እንደ መቆጣት ብላ ምን ያስቅሻል አለችኝ። እኔ እኮ ነኝ ወንድ ልጅ የማገኘው ያውም የማላውቀውን ሰው አልኳት። አሁን ከፂ ጋር ትምህርት ጨርሰን እየወጣን ነው። ዛሬ ቀኑ ሙሉ ስለ ናቲ እያወራን ነው ያልነው። ትምህርታችን ራሱ በአግባቡ አልተማርንም። ወንድ ምን እንደሆነ ማናቅ ልጆች ግን ዛሬ ቀናችንን በወንድ ወሬ ጨረስነው። ወይ ናቲ፣ ይህኔ ስንቴ ስቅ ብሎት ይሆናል። ስለ ወንድ አውርቼ ትዝ ብሎኝም የማያውቀው ዛሬ ስለፈልፈው ዋልኩ። እሱንም ስለ ናቲ። ናቲ ግን ማን ነው? እናም ዛሬ ከናቲ ጋር ፂ ልታገናኘኝ ቀጠሮ ይዛ ነበር። ግን እኔ ስለፈራው ነገ እንዲሆን ከፂ ጋር ተማምነናል። ግን ለምን ፈራው? ቀኑን ሙሉ ስለ እሱ ስናወራ ውለን የሚገርም እኮ ነው። ንግግርና በአካል የተለያየ ነገር ይሆናል። እና አሁን ልንለይ ነው። ከፂ ጋር ትምህርት ቤት ሄደን ትምህርት የተማረን እኮ ነው የሚመስለው። እኛ ግን ናቲን ነው ተምረን የመጣ ነው። በቃ ቻው ብያት ወደ ቤት ገባው። እሷም ወደ ቤቷ ሄደች። ቤት እንደገባው ልብሴን ቀያይሬ መክሰስ እንደነገሩ ለመብላት በሞክርም ሁኔታዬ ምግቡ ጋር ሳይሆን እኔና እሷ ያወራነው ናቲ ጋር ሄዷል። በቃኝ ብዬ እጄን ታጥቤ እስቲ ስራ ስሰራ ከለቀቀኝ ብዬ እናቴን ስራ ለማገዝ ጉድ ጉድ ማለት ተያይዤዋለሁ። ግን ሐሳቤ ወደምሰራው ስራ እንዳልሆነ የተረዳችው እናት ምን ነው ልጄ ምን ሆነሻል አለችኝ። እኔም ለጥያቄዋ መልስ ሳጣ ምን ነው እናቴ አልኳት። ልጄ ዛሬ ግን ደህና ነሽ? ከጠዋት ጀምሮ ልክ አትመስይኝም አለችኝ። አይደለም ትንሽ ደክሞኝ ነው መተኛት እፈልጋለሁ አልኳት። እሺ ሂጂ ተኚ ብላኝ ክፍሌ ገብቼ አልጋዬ ላይ ሆኜ አሁንም ከፂ ጋር ቀን ስላወራነው ነገር በሐሳቤ መከላለስ ጀመርኩ። ከእሷ ጋር እንዴት እንዴት እንደተግባቡና ለእኔ ያለውን ስሜት እንዴት እንደሆነ በቃ ብዙ ነገር እያሰብኩ ቆየው። ደክሞኛል ብዬ ይኸው ስለ ናቲ እያሰብኩ ነው። የማይደርስ ነገር የለም። ነገ ደረሰ። ለመጀመሪያ ጊዜ ከትምህርት በኋላ ወንድ ልጅን ላገኝ ነው። ማለቴ ናቲን። የማይደርስ የለም። ቀኑ ደረሰ። ለመጀመሪያ ጊዜ ከትምህርት በኋላ ወንድ ልጅን ላገኝ ነው ማለቴ ናቲን። ግን ምን እንደሚሰማኝ እንኳን አላውቅም። ውስጤ ፈርቷል። በቃ ልገልጸው የማልችለው ድብቅ ድብልቅልቅ ያለ ስሜት የማይሰማኝ። ወይ አምላኬ፣ አሁን ይሄ ምን ይባላል? ፂ ምንም እንደማያስፈራና እድለኛ እንደሆንኩ ትነግረኛለች። ግን ጓደኛዬ ስለ እንደዚህ አይነት ነገር እንዴት ልታውቅ ቻለች? የምታውቅ አይመስለኝም ነበር። የሰው ልጅ ትልቅ ፍጡር እኮ ነው፣ ውስጡ ሊመረመር የማይችል አይደል? ይኸው ትምህርት አልቆ አሁን ወደ ቤት እየሄድን ነው። ዛሬ እንደ ትላንቱ ትምህርታችን ርዕስ ናቲ ነበር። ቦርሳና ደብተር ይዘን ትምህርት ቤት ልንማር እውቀት ልንቀስም ሄድን። ትምህርት ትተን የምናወራው ሌላ፣ ግን ናቲ ተብዬው ማን ነው? የማወቅ ጉጉቴ በፍጥነት ጨምሯል። እኔ በትምህርቴ ቀልድ አላውቅም። አሁን ግን በ2 ቀን ውስጥ ሳላስበው ተለዋውጫለሁ። ስለ ናቲ ከነገረችኝ ወዲህ በተለይ ትላንትናና ዛሬ ምን እንደነካኝ እስካሁን ጥያቄ ጭንቅላቴ ላይ እየፈጠረብኝ ያለው ግን እንደነገርኳችሁ ናቲ የሶስተኛ ዓመት mechanical engineering ተማሪ ነው። ግን ይህን ዓመት withdraw ሞልቶ እኔ ደግሞ ገና የስምንተኛ ክፍል ተማሪ ነኝ። ተገናኘንን እንበል እና ስለምንድን ነው የምናወራው? እኔ ለጊዜው የታየኝ በመሃላችን ያለው gap ነበር። ግን ወደ አንድ መደምደሚያ ሀሳብ ደረስኩ። ናቲና ፂ ስለሚተዋወቁ ለምን ከእሷ ጋር አልሄድም ብዬ አሰብኩ። እንደዛ ከሆነ ምናልባት እኔ ብዙም ማውራት አይጠበቅብኝም ይሆናል። ከዛ ፂ ከማሰላስለው ነገር ነው የቀሰቀሰችኝ ማለት ይቻላል። ቤሎ ቤሎ ስትለኝ አቤት አልኳት። ደንግጬ የት ሄድሽ? የት ሄደሽ ነው አለችኝ። ይህን ያህል ብቻዬን እያስለፈለፍሽኝ፣ ኧረ የትም አልሄድኩም፣ ምንድን ነው ያልሽኝ አልኳት። እኔ ልታገኘው አሰብሽ አለችኝ። የሚገርም ነው ለካ ለመገናኘት መስፈርት አለው ማለት ነው። አልገባኝም። ማለቴም የፈለገ ከልብ ውብ ብትሆኝ ግን ትንሽ ጠንዝተሽ ዘነጥነጥ ብለሽ ሂጂ ስትለኝ እሷ አያሳስብም አልኳት። እረ ለውጥ ብላ ሳቀችብኝ። ግን ቆይ እኔ አንድ የምነግርሽ ነገር አለ አልኳት። ምንድን ነው? አልሄድም ብቻ እንዳትኝ ስትለኝ አይደለም አልኳት እና አታስጨንቅኝ እሺ ምንድን ነው አለችኝ። ለምን ናቲ ጋር አብረን አንሄድም አልኳት። እስኪ አትጃጃይ፣ ልጁ እኮ ሁለታችንንም አይደለም ያፈቀረው አንቺን ነው። ስለዚህ ብቻሽን ነው መሄድ ያለብሽ ብላኝ ቁጭ። ወይኔ ምን ይሻለኛል? ቢሆንም ግን እንደምትሸኘኝ ቃል ገብታልኛለች። አሁን በቀጥታ ወደ እኛ ጋር እየሄድን ነው። ልክ እንደደረስን ምንም ሳናስነቃ ቤት ገባን። እናቴ በጣም ነው ምፈራት። የትም እንዲሄድ አትፈልግም። በእርግጥ እኔም አልወጣም፣ ግን ዛሬ እነ ነፂ ጋር ልሄድ ነው፣ አልቆይም፣ ቶሎ እመጣለሁ ብያት ምላሿን እንኳን ሳልቀበል ተመለሽ እንዳትለኝ እየፈራው በፍጥነት ተያይዘን ወጣን። ዛሬ እናትን መዋሸት ሀ ብሎ ተጀመረ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ክፍል 2ን በሚቀጥለው ይዤላችሁ ቀርባለሁ። እስከዛው መጣጥፎቼን ወይም ይህንን እውነተኛ ታሪክ ልብ ወለድ ከወደዳችሁት like፣ share፣ subscribe በማድረግ ለወገን አካፍሉት። እስከዚያው ሰላማችሁ በያላችሁበት ቦታ ሁሉ ትርፍርፍ ብዝትዝት ይበልልኝ። Love you guys, bye።